በወንጌሉ ያመናችሁ
እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ።
በወንጌሉ ያመናችሁ።
ለመጀመሪያ ጊዜ እንደዚህ ታቦታት በአንድነት መክበራቸውን አይታችሁ ልባችሁም ደስ ብሎት ስለሆነ ገብቶኛል። እግዚአብሔር ስሙ የተመሰገነ ይሁን። አዳምና ሔዋን የዲያብሎስ ባሪያ ናቸው ተብለን እነሆ አዳምም ባሪያ ነው፣ ሔዋንም የዲያብሎስ አገልጋይ ናት ብሎ በእብነ ሩካብ ተጽፎ አንዱን በዮርዳኖስ አንዱን በሲኦል ሰይጣን ቀብሮት ነበር። ቅዱስ ያሬድ እነሆ ቅዱስ ኤፍሬም፣ ሌሎችም ሊቃውንት ቅዱስ ጳውሎስም ለቆላስይስ እንደሚጽፈው ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለው የዕዳ ደብዳቤያችን የተሰረዘው አንድ በጥምቀት ነው። ኢየሱስ ክርስቶስ ወደ ዮርዳኖስ ባህር ሲገባ በትስብእቱ ተረግጦ በመለኮቱ አቅልጦ አዳምና ሔዋን የዲያብሎስ ባሪያ ናቸው የሚለውን ነፃ ወጥተዋል የተባለው በጥምቀት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ ዛሬ የሚነገረው፣ ዛሬ የሚሰበከው፣ ዛሬ የሚመሰጠረው የኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ መሄድ ነው። ከዛ በኋላ ዳዊት እንደተናገረው ነገም ስለሚሆነው በዓላችን ሰላም ወርትዕ ተራከባ ጽድቅ ወሰላም ተሰአማ የተባለው በዮርዳኖስ የጌታና የዮሐንስ መጥምቅ መገናኘት ነው። ስለዚህ ነገ በሰፊው እንነጋገረዋለን። ዛሬ ግን የዕዳ ደብዳቤያችን ሊሰርዝ ከሰማይ ወረደ። አሁንም ዛሬ ብዙ ዕዳ ያለብን ሰዎች እንኖራለን። የቀደመው ኃጢአትና በደል መጥቶ አይደለም። በራሳችን ርኩሰት፣ በራሳችን ኃጢአት የመጣ ብዙ ነገር ይኖራል። ማቴዎስ ሲጽፍ ምን አለ? የዛን ጊዜ ኢየሱስ ሊጠመቅ መጣ ሲል ዮሐንስ መጥምቅ ያስተምረው ምን ነበር የሚያስተምረው? ጠማማው ይቃና ነው የሚለው። እነሆ ልቦናችን ለእግዚአብሔር መንገድ እንዲሆን ነው። ስለዚህ ዛሬም እግዚአብሔር ይህንን በዓል ስናከብር ከኃጢአት ነጽተን፣ ከበደል ነጽተን፣ ልቦናችንን ንጹሕ አድርገን፣ ከቂምና ከበቀል ወጥተን፣ ከመለያየት ወጥተን፣ በጎሳ ከማሰብ ወጥተን፣ በዘር ከማሰብ ወጥተን፣ ይልቁንም ደግሞ የዕዳ ደብዳቤ፣ ብዙ የዕዳ ደብዳቤ አለ። የኢትዮጵያ የዕዳ ደብዳቤ አለ። የእኛ የዕዳ ደብዳቤ አለ። ሁሉን የሚገፍልን ዘንድ የድንግል ልጅ ኢየሱስ ክርስቶስ ከሁላችን ጋር ይሁንልን። መንገዱንም ያቃናልን፣ ሕይወታችንን የበረከት ያድርግልን። ስሙ የተመሰገነ ይሁን። አምላካችን እግዚአብሔር የተመሰገነ ይሁንልን። በሀገረ ስብከታችን ቀድሞ የነበረው የሁለት ሲኖዶስ አስተሳሰብ ወደ አንድ ከመጣ በኋላ ይህ በዓል የመጀመሪያ ነው። ስለዚህ እንዲህ እንደምታዩት እነዚህ ሁሉ ታቦታት ከመንበረ ክብራቸው ተነስተው ወደዚህ ታላቅ ደብር በመምጣት ዛሬ እንድናከብር የአምላክ ቅዱስ ፈቃድ ሆኖልናል። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በአካባቢያችን ብዙ ሊቃነ ጳጳሳት አሉ። ከሀገረ ስብከቱ ሊቀ ጳጳስ ከአቡነ ፋኑኤል ጀምሮ ወደ ኢትዮጵያ ሄደው ስለሆነ ነው። ዛሬ የቀረ የለም። ዛሬ የጎደለ የለም። የጎደለም ካለ የሚሞላ እግዚአብሔር ይሞላናል። እንዲህ የሰበሰበን ክብር ምስጋና ይግባው። እንዲህ ያሳየን ክብር ምስጋና ይግባው። ደስ አላችሁ፣ ደስ አላችሁ፣ ደስ አላችሁ። ኢትዮጵያውያን ደስ አላችሁ። ክብር ምስጋና ይግባው። ክብር ምስጋና ይግባው። ዛሬ ሁለቱን አንድ አድርጎ ጌታ በዮርዳኖስ ሲጠመቅ ሕዝብና አሕዛብን አንድ ያደረገበት በዓል ነው። እኛንም የውጭ የውስጥ ሳይል አንድ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ዛሬም ደግሞ ያለውን ችግር ልክ ነው። በሀገራችን ዕዳ አለ፣ የመፈናቀል ዕዳ አለ፣ የጎረቤት ከጎረቤት ጥል ዕዳ አለ። መድኃኔ ዓለም የሚያቅተው የለም። ይህንን የሚገፈዋል። ሰላምና ፍቅርን ለሁላችን የሚያድለን፣ መዋደድን መከባበርን ያድልልን። የነገ መርሃ ግብር የአጠቃላይ መርሃ ግብሩ ምን እንደሚሆን ኮሚቴዎቹ ሁሉንም ይነግሯችኋል። እግዚአብሔር አምላክ ኢየሱስ ክርስቶስ እኛን ለማዳን ሊጠመቅ ከገሊላ ተነስቶ ወደ ዮርዳኖስ ሄደ። ታቦታቱም ወጥተው ዛሬ መላን ኢትዮጵያ ባርከዋል፣ መላውን ዓለም ባርከዋል። ይኸው እኛም አሜሪካንን ሳይቀር በታቦታችን ባርከነዋል። ክብርና ምስጋና ለእግዚአብሔር ይድረሰው። አሜን።
መጨረሻው ድረስ በቸርነቱ በምሕረቱ እንዲጎበኘንና ጸቡን ክርክሩን አስወግዶ ሰላሙን አንድነቱን እንዲያድልልን በጎ ነገር እንዲያሰማን የቸርነት ስራ ይስራልን። ቅዱስ ስሙን እንዲህ እያልን
ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ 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 ዮርዳኖስ መምህር ታዲዮስ ይቀጥላል። መዘምራኑም አንድ ላይ ይዘምራሉ። አጭር ነገር ግን ልግለጽላችሁ ብዬ ነው። አሁን እንግዲህ ቦታውን ርቀቱን ካልወሰነ በስተቀረ ከአሁን በኋላ በሀገረ ስብከቱ ዝም ብሎ በየቦታው ቤተክርስቲያን መክፈት አይቻልም። ወደ መዘምራኑ ወደ መምህር ታዲዮስ ወስዳችኋለሁ። የኢትዮጵያን ሕዝብ ለዚህ ቀን ያደረሰ እግዚአብሔር ስሙ የተመሰገነ ይሁን። ለዓለም ሁሉ ሰላም ይስጥልን። አሜን።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ተመረጠች ነፍሴ አንተን ለማምለክ፣ ተላልቃለያ ሥላሴ መቅደስ በአንድነት ሦስትነት በዙፋኑ ቆሞ።
ቤዛ ነውና የማኅፀንሽ ፍሬ፣ የዓለም ቤዛ ነውና የማኅፀንሽ ፍሬ፣ የዓለም ቤዛ ነውና የማኅፀንሽ ፍሬ፣ የዓለም ቤዛ ነውና የማኅፀንሽ ፍሬ። ከሰማያት ሰማያት ወርዶ ባንቺ ተወልዶ፣ ሰማያት ወርዶ መለኮት ወረደ ዮርዳኖስ እኛን ለመቀደስ፣ መለኮት ወረደ ዮርዳኖስ እኛን ለመቀደስ።